የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ተመሰረተ። በአማራ ህዝባዊ ግንባር ተጸንሶ በ October 29 ቀን 2023 የተወለደው የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ መመስረቱን የእዙ ዋና ሰብሳቢ አርበኛ የመቶ አለቃ ማስረሻ ሰጤ አስታውቀዋል።
ዛሬ ወደ ሚዲያ የመጣሁት ያው የመንግስት ኃይል በአማራ ክልል በሁለት አይነት መንገድ ትግሉን ለማኮላሸት ሞክሯል። የህዝብ ትግል አንደኛው ጦር በማዝመት ነው። ሁለተኛው የመንግስት ፋኖ በመፍጠር የፋኖ አመራሮችን በገንዘብና በሌሎች ጥቅማ ጥቅሞች በመያዝ የመንግስት ፋኖ ፈጥሮ ፋኖ ላይ ትክክለኛ የህዝብን አጀንዳ ይዞ የተነሳው ፋኖ ላይ ሁለት መሰረታዊ የሆኑ ጥያቄዎች እንዲፈጠሩበት ሰርቷል እና የአማራ ፋኖ የአማራ ህዝባዊ ሰራዊትን ጭምር የተነሳንባቸው ከቤታችን የወጣንበት ወደ ጫካ እና በረሃ የወረድንበት ዋናው ምክንያት በአማራ ህዝብ ላይ የደረሰው የዘር ማጥፋት ወንጀል ነው። ይህንን የህዝብን ትግል መሰብሰብ እና በትክክለኛ መንገድ መምራት አስፈላጊ ሆኖ በመገኘቱ የመንግስት ፋኖ እያስተማርን እየመከርን ወደ መስመር ለማስገባት ስንሰራ ቆይተናል።
የአማራን ህዝብ የህልውናን ትግል ለነጻነት በሚያበቃ የትግል ጎዳና ላይ እንዲራመድ በማድረግ ደረጃ መንገድ ጠራጊነቱ የሚታወቀው በታላቁ እስክንድር ነጋ የተመሰረተው የአማራ ፋኖ ህዝባዊ ሰራዊት በወሳኝ ሰዓት ላይ እነሆ የህዝባዊ ሰራዊቱን የጎጃም እዝ መመስረቱን ይፋ አድርገዋል። የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ምስረታ የአማራን ህዝብ የህልውናን ትግል ለድል በማብቃት ያስችላል ተብሎ መሆኑን የእዙ ሰብሳቢ አርበኛ የመቶ አለቃ ማስረሻ ሰጤ በዛሬው ዕለት አስታውቋል። የአርበኛውን ሙሉ ቃል እንደሚከተለው አቅርበናል። ይከታተሉ።
ማስረሻ እባላለሁ። መቶ አለቃ የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ሰብሳቢ ነኝ ማለት ነው። እንግዲህ ያው ዛሬ ሁሉም እንዲያውቀው ወደ ሚዲያ የመጣሁት ያው የመንግስት ኃይል በአማራ ክልል በሁለት አይነት መንገድ ትግሉን ለማኮላሸት ሞክሯል። የህዝብ ትግል አንደኛው ጦር በማዝመት ነው። ሁለተኛው የመንግስት ፋኖ በመፍጠር የፋኖ አመራሮችን በገንዘብና በሌሎች ጥቅማ ጥቅሞች በመያዝ የመንግስት ፋኖ ፈጥሮ ፋኖ ላይ ትክክለኛ የህዝብን አጀንዳ ይዞ የተነሳው ፋኖ ላይ ሁለት መሰረታዊ የሆኑ ጥያቄዎች እንዲፈጠሩበት ሰርቷል። አንደኛው በህዝብ እንዲጠላ ከህዝብ የተነጠለ እንዲሆን፣ ያው ትግላችን ህዝባዊ ነው። ህዝብን ይዘን ነው እየታገልን ያለ ነው የመጣ ነው። ስለዚህ ከህዝብ እንዲነጠል የተለያዩ እኛ ይዘን ያልተነሳናቸውን ጥያቄዎች አንደኛ የጄኖሳይድ የአማራ ህዝብ እና የአማራ ፋኖ የአማራ ህዝባዊ ሰራዊትን ጭምር የተነሳንባቸው ከቤታችን የወጣንበት ወደ ጫካ እና በረሃ የወረድንበት ዋናው ምክንያት በአማራ ህዝብ ላይ የደረሰው የዘር ማጥፋት ወንጀል ነው እና ይህንን የሚያክል ትልቅ ወንጀል ጭምር አልተደረገም በሚል የህዝብን ከህዝብ እንዲነጠል ለማድረግ ስራ ሲሰሩ ቆይተዋል። በሁለተኛ መንገድ ቀጥታ ጦርነት፣ ቀጥታ መሳሪያም ተተኳሽም ከመንግስት በቀጥታ ገንዘብም ጭምር ድጋፍ ያገኛሉ።
ጦርነት፣ የስም ማጥፋት ዘመቻ እና ጦርነት በማድረግ ትክክለኛውንና የህዝብን ትግል ይዞ የተነሳውን ፋኖ ለማጥፋት በዚህ ደረጃ ተሄዷል ማለት ነው። እና ይህንን የህዝብን ትግል መሰብሰብ እና በትክክለኛ መንገድ መምራት አስፈላጊ ሆኖ በመገኘቱ ጎጃም አካባቢ ላይ ያለው ጎንደርም ወሎም ሸዋም መጠኑ ሊቀንስ ይችላል እንጂ አለ። ክሊኮችን ለመፍጠር ሞክሯል። ስለዚህ ይህንን አደጋ ለመቀልበስ መንግስት በሁለቱም መንገድ fail አድርጓል። አሁን እንግዲህ ይሄኛውን ከውስጥ የተፈጠረውን የመንግስት ፋኖ እያስተማርን እየመከርን ወደ መስመር ለማስገባት ስንሰራ ቆይተናል እና አሁን ላይ ህዝባችንን መምራት፣ በትክክለኛው መንገድ መምራት እና ለድል ማብቃት አስፈላጊ ሆኖ በመገኘቱ የአማራ ህዝባዊ ሰራዊት፣ የአማራ ፋኖ ህዝባዊ ሰራዊት ጎጃም ህዝብ መስርተናል ማለት ነው። እዙ በሰብሳቢነት እኔም መርጧል። ሌሎች የስራ አስፈጻሚዎችንና የኃላፊነት ቦታዎችንም እንደዚያው ተወያይቶ አጽድቋል። ጊዜው ሲፈቅድ እና እያንዳንዳቸው ብርጌዶች፣ ክፍለ ጦሮች በተመቻቸው ሰዓት ለህዝብ ይፋ ያደርጋሉ ማለት ነው። ያኔ እያንዳንዱ እየተከታተልን እኛም ለህዝብ እናደርስ ይሆናል ማለት ነው። ብዙ ነገር በቪዲዮ ለመግለጽ ሞክረናል። ግን ከኛ ቦታ ላይ ተንቀሳቅሶ ኔትወርክ አግኝቶ ለህዝብ ለመድረስ ሰዓታቶች እና ቀናቶች ይፈጃሉ ብለን ስለገመት በዚህ ደረጃ የአማራ ህዝባዊ ሰራዊት አካል የሆነው የጎጃም ህዝብ መስርተናል ማለት ነው። በዚህ ለትግላችን ደጋፊዎች እና የአማራ ህዝብ ትግል ከዳር እንዲደርስ ለሚጓጓው ማንኛውም የህብረተሰብ ክፍል እንኳን ደስ አላችሁ ማለት እፈልጋለሁ። የትግላችን ደጋፊዎችን እንኳን ደስ አላችሁ ማለት እፈልጋለሁ። በመቀጠል ትግላችንን በአንድነት እንድንመራው ንግግሮች፣ ውይይቶች እየተደረጉ ነው። እንደ አማራም ንግግሮች ተጀማምረዋል። በጎጃም አካባቢም አሁን መንግስት በቀጥታ ደሞዝ የሚከፍላቸው የሚቆርጥላቸው ፋኖ እና የፋኖ መሪ ነን የሚሉ ግለሰቦችን እየታገልን እንገኛለን። ህዝብ እንዲያውቃቸው የማስተማር የማሳወቅ ስራ ስንሰራ ቆይተናል። አሁን ተነጥለው ለብቻቸው ነው ያሉ። በቀጣይም ህዝቡ እነዚህን ግለሰቦች ወደ ተጠያቂነት እንዲያመጣ እና ሌላው ግን አውቆም ሳያውቅም ከእነዚህ ግለሰቦች ጋር ከአጥፊዎች ጋር የተሰለፈ አባል በማንኛውም ሰዓት ወደ መዋቅራችን መምጣት መግባት እና መታገል ይችላል። ስለዚህ ሁሉም ልዩነቶችን አቻችሎ በአንድነት የህዝብን ትግል መምራት ያስፈልጋል ብለን እናምናለን። ለዚያም የኛ በር ክፍት ነው ለመነጋገር፣ ለመወያየት፣ ልዩነቶችን ለማጥበብ ክፍት ነው። በዚያ ደረጃ በልዩነት ጎራ ውስጥ ያሉ እና የመንግስት ኪስ፣ የመንግስት ደሞዝ እና የመንግስት ጥቅማ ጥቅም ከስም አይበልጥም፣ ከስም አይበልጥም። ነገ ሁሉንም ነገር ጥለን እናልፋለንና ከዚህ ወጥተው ደግሞ ከኛ ጋር ለመቆም ለሚወስኑ ሰዎች፣ ግለሰቦች እና ቡድኖች እንዲመጡ ጥሪያችንን እናቀርባለን። አመሰግናለሁ።